ኢየሱስ የተባረከ ይሁን። ደስ ይላል አይደል? የጌታ መንፈስ ከዚህ በላይ ምን እንፈልጋለን? እስቲ ከፍ ያለ ጭብጨባና እልልታ ወደ ማደሪያው እናስገባ። ይሁንልህ ክብር፣ ይሁንልህ ክብር፣ ይሁንልህ ክብር፣ ይሁንልህ። ይግባ ወደ ማደሪያ፣ ይግባ ወደ ዙፋን። እሰይ እሰይ ኢየሱስ! ይሄ ጭብጨባ ወደ ማደሪያ ይግባ። ይሄ እልልታ ወደ ማደሪያ ይግባ። እናመሰግንሃለን። ሰው አደረግከን፣ ቆጠርከን እንደ ባለማዕረግ። ክብር ላንተ ይሁን። ዛሬ ሁለት ምዕራፎችን ነው cover የምናደርገው። ዘጸአት ምዕራፍ 11 እና 10 እና 11ን ቶሎ ቶሎ ብዬ እናገራለሁ። ብዙም አላስረዝምም፣ አላቆያችሁም። ከዛ በኋላ የሚቀጥለው ሳምንት ምዕራፍ 12ን ደግሞ ከወንድማችን ዮኒ ጋር እንቀጥለዋለን። ጌታ ቢፈቅድና ብንኖር እንግዲህ እንቀጥላለን። ምዕራፍ 12ንም የእምነት መንገድ የሚል ርዕስ ነው እየተማርን ያለነው። ጌታ ይባረክ። ሃሌሉያ። እንግዲህ 2 ወር አለፈን ይህን ትምህርት እየተማርን፣ ጌታም ሊመጣ ይችላል። አሜን። ምክንያቱም የእምነት መንገድ ላይ ስላለን ጌታም ከመጣ እሰየው፣ መንገዱ ላይ ስላለን አንፈራም። ዘጸአት ምዕራፍ 10 እና 11ን ባለፈው ጊዜ ሐሙስ ሐሙስ በምናደርገው የመጽሐፍ ቅዱስ ንባብ ላይ አንብበነዋል። ከዛ በፊት ግን በዙም ላይ ያላችሁ ወንድሞች እህቶች እንደምን አላችሁ? የእውነተኛ ብርሃን ቤተክርስቲያን ሰላም ለእናንተ ይሁን ትላለች። በፌስቡክም ይህን ፕሮግራም የምትከታተሉ እግዚአብሔር አምላክ ይባርካችሁ። Share የምታደርጉ ቅዱሳን እግዚአብሔር አምላክ ይባርካችሁ። ደግሞ በ June 19 ቤተክርስቲያናችን ልዩ የምስጋና ፕሮግራም አላት። በዚህ ፕሮግራም ላይ ትገኙ ዘንድ ጥሪ እናቀርባለን። ተጋብዛችኋል። እግዚአብሔር አምላክ ይባርካችሁ። ቤታችሁ ለበረከት ይሆን። ዘጸአት ምዕራፍ 10 እና 11። ዘጸአት ምዕራፍ 10 ለሁለት የምንከፍለው ምዕራፍ ነው። ሁለት ቦታ እንከፍለዋለን። ዘጸአት ምዕራፍ 10 ሁለት ቦታ ይከፈላል። ከቁጥር 1 እስከ ቁጥር 20 አንደኛው አከፋፈል ነው። ከቁጥር 21 እስከ ቁጥር 29 ደግሞ ሁለተኛው አከፋፈል ነው የምንከተለው። ከቁጥር 1 እስከ 20 የሚናገረው የግብፅ ምድር ሁሉ በአንበጣ መንጋ እግዚአብሔር ምን እንዳለው፣ ግብፅን እንዳጠፋት እናያለን። ወደ ግብፅ የመጣው መቅሰፍት የአንበጣ መንጋ ነው። ጌታ ይባረክ። አይታችኋል። ባለፈው ጊዜም ስንማር እግዚአብሔር አንዴ በእሳት፣ አንዴ በበረዶ፣ አንዴ በዝንብ፣ አንዴ በጓጉንቸር እግዚአብሔር ግብፅን ምን እያላት ነው? እየቀጠቀጣት እያስጨነቃት እንደሆነ እናያለን። አሁን ደግሞ የቀረ እህል ነበር። እግዚአብሔር እህሉን ይበሉ ዘንድ አንበጦችን ምን አለ? አወጣቸውና ግብፅ በአንበጣ እንደተመታች እናያለን። ከቁጥር 21 እስከ 29 ደግሞ በግብፅ ላይ ድቅድቅ ጨለማ እንደወደቀ እንመለከታለን። እግዚአብሔር ይባረክ። በግብፅ ላይ ድቅድቅ ጨለማ እንደወደቀ እንመለከታለን። ይሄ ድቅድቅ ጨለማ በግብፅ ላይ የመጣው ሰው ሰውን ማየት እስከማይችል ድረስ፣ ወንድም ወንድሙን ማየት እስከማይችል፣ ሰው ከቤቱ መውጣት እስከማይችል ድረስ ምድር ምን ያለችበት የጨለመበት ጨለማ እንደሆነ እናያለን። እንዲሁ ደግሞ በግብፃውያን መንደር ጨልሞ በእስራኤል መንደር ግን ምን ነበረ? ብርሃን ነበር። ይህ በጣም አስገራሚ ነገር እንደሆነ ያለፈው ሳምንትም ነካ አርጌ ተናግሬያለሁ። 11 ወጥ የሆነ ምዕራፍ ነው። 10 ቁጥሮች ነው ያሉት ምዕራፍ 11። 11 የሚናገረው የመጨረሻውን ማስጠንቀቂያና የመጨረሻውን መቅሰፍት በግብፅ ላይ እግዚአብሔር እንደሚያመጣ፣ ከዚህ በኋላ ፈርዖን እንደሚለቃቸው እግዚአብሔር ሕዝቡ እንዲዘጋጅ የተናገረበት 10 ቁጥሮች ናቸው። የዝግጅት ምዕራፍ ነው ምዕራፍ 11። ከዛ በኋላ ከዝግጅቱ በኋላ ምዕራፍ 12 ላይ መለቀቁ እንደሆነ እናያለን። ጌታ የተባረከ ይሁን። ምዕራፎቹ የሚያወሩት እነዚህ ነው። ታዲያ ምዕራፍ 10 እና ምዕራፍ 11 ዋና ሐሳብ ወይም ለዛሬ የሚሆን ዘመን ዘለል መልእክት፣ ለእኛ ዘመን የሚሆን፣ ለአዲስ ኪዳን አማኞች የሚሆን መርህ ምን ከዚህ ምዕራፍ ላይ እናገኛለን? ከምዕራፍ 10 ከምዕራፍ 11 ላይ ምንድን ነው ጌታ ሊለን የፈለገው ዛሬ የሚለውን እንደዚህ እናገኘዋለን። ዋና ሐሳቡ የምዕራፍ 10 እና የምዕራፍ 11 ስንጨምቀው ስንጨብጠው የምናገኘው በእምነት መንገድ ላይ ያሉ አማኞች ለድልና ለምርኮ ሊዘጋጁ ይገባል የሚል ጭብጥ ሐሳብ ነው ያለው። ምዕራፍ 10፣ ምዕራፍ 11 በእምነት መንገድ ላይ ያሉ አማኞች ለድልና ለምን ለምርኮ ሊዘጋጁ ይገባል። እግዚአብሔር ድልን የሚሰጥ አምላክ ነው። እስቲ በደንብ አሜን። አትቆጡኛ። ኢየሱስ ጌታ ነው። እግዚአብሔር ምን የሚሰጥ አምላክ ነው? ድልን የሚሰጥ አምላክ ነው። ምርኮን እንዴት ነው እግዚአብሔር የሚሰጠን? ድልንስ እንዴት ነው የሚሰጠን የሚለውን ከዚህ ምዕራፍ እንማራለን። ሁላችን ድልን እናፍቃለን አይደል? ዛሬ ማለዳ እንኳን እግዚአብሔር ሆይ ምን ስጠን አለን? ምርኮ ስጠን፣ ድል ስጠን እንላለን። ሁሌ ሰው ድል ይፈልጋል፣ ምርኮ ይፈልጋል። ግን እንዴት ነው ድልን የምናገኘው? እንዴት ነው ምርኮን የምናገኘው? ከምዕራፍ 10 ከምዕራፍ 11 ላይ በጣም ለትምህርት የሚሆን ነገር እናገኛለን። ድል የአሸናፊነት መንፈስ ነው። ድል ያደረገ ሰው ውስጡ ምን አለ? አሸናፊነት አለ። በዚህ ዓለም ላይ በድል ለመኖር፣ አሸንፎ ለመኖር፣ ይሄ የአሸናፊነቱ መንፈስ እንዲመጣ ድል አድራጊዎች ልንሆን ይገባል። የእስራኤል ልጆች በምዕራፍ 10 እና በምዕራፍ 11 ላይ እስካሁንም በመጣው ጊዜያት ሁሉ ምዕራፍ 3 ምዕራፍ 4 ላይ ጭንቀት ነበር። አስጨነቋቸው፣ ይበልጥ ገረፏቸው፣ ይበልጡኑ ምን ከለከሏቸው? ጭዱንም ከልክለው ስራውን አበዙባቸው። ከዛ በኋላ ግን እያሸነፉ የመጡበት ነው። አሃ የእስራኤል አምላክ እየተባለ፣ ኦ የሙሴ አምላክ፣ እስቲ ሙሴ ናና ጸልይልን እየተባለ ቤተ መንግስት ለጸሎት እየተጠራ ያገለገለበት እንደሆነ እናያለን። ስለዚህ የእስራኤል ልጆች ከባርነት ወደ አሸናፊነት ምን ብለዋል? ቀና ቀና ማለት ጀምረዋል። ኢየሱስ ጌታ ነው። ወደ ድል መምጣት ጀምረዋል። ይሄ ደግሞ ምዕራፍ 11 አብሶ እግዚአብሔር በሕዝቡ ጆሮ ላይ ለሙሴ ተናገር፣ ሕዝቡ ለምን እንዲዘጋጅ? ለድል እንዲዘጋጅ፣ ሕዝቡ ምርኮ ለመማረክ እንዲዘጋጅ ምን በል፣ በሕዝቡ ጆሮ ይሄን ንገርልኝ ይለዋል እግዚአብሔር። ክብር ለኢየሱስ ይሁን። ትናንት የገዛንን፣ ትላንት ያሸነፈንን፣ ትላንት ባሪያ ያደረገንን፣ ትላንት የተበቀለንን፣ እማንወደውንና የማንፈልገውን ነገር የሚያስደርገንን የሚያስገድደንን ኃይል ዲያብሎስ በሉት፣ ዓለም በሉት፣ አሮጌው ሰው በሉት፣ የትኛውንም ኃይል አሸንፎ በድል ለመኖር ኢየሱስ ጌታ ነው። ድል ብቻ አይደለም፣ ማርኮም ለመኖር። ድል አንድ ነገር ነው። ደግሞ ድል ውስጥ ምን አለ? ምርኮ አለ። ማርኮ ድል አድርጎ ለመኖር ምዕራፍ 10 ምዕራፍ 11 ማጥናት በጣም ተገቢ ነው። ኢየሱስ ጌታ ነው። የተሸነፈ ሰው ስነ ልቦናው ምንድን ነው? የተሰበረ ነው አይደል? ቀና ብሎ መሄድ አይችልም። እሱ ብቻ አይደለም። የተሸነፈ ሰው የፍርሃት ስሜት ምን አለው? ያስተናግዳል። ድል አለኝ የሚል ጴንጤ check ይደረጋል። ፍርሃት ስሜት ካለው ከድል ምን ብሏል? ርቋል። ድል እየተለማመደ ከሆነ፣ ምርኮ እየማረከ ከሆነ ውስጡ የምንድን ነው? የአንበሳ ነው። ኢየሱስ ጌታ ነው። ሲዘምር ኮስተር ብሎ ነው። ሲናገር በ boldness ነው፣ በድፍረት ነው። ምክንያቱም ባለድል ነው። ከዚህ በኋላ ሙሴ እኔ አፈ ትብ ነኝ፣ እኔ አንደበቴ መናገር አይችልም፣ እኔን እንዴት ትልካለህ? ሌላ ሰው ላክ ምናምን ሲል የነበረው ሙሴ አሁን ወዴት መሮጥ ጀምሯል? ባትለቅ ይለዋል ፈርዖን፣ ባትለቅ እንዲና እንዲህ ይሆንብሃል። በአሸናፊነት ነው የሚወጣው። ያ አንደበተ ትብ ነኝ፣ እኔ አልችልም፣ እንዴት ቆማለሁ? እንዴት ይሆናል? ያ በፍርሃት ውስጥ የነበረው ሰውዬ አሁን ምን ብሏል? ወደ ቤተ መንግስት ይመጣና ነገ በአንተ ላይ የሚሆነውን ልንገር ይለዋል። ምንድን ነው የሚሆነው? በምድር ላይ የቀሩ አሉ አይደል? ከበረዶ የተረፈ ከእሳት የተረፈ እህል አለ አይደል? አዎ፣ የአንበጣ መንጋ ይበላዋል። ኢየሱስ ጌታ ነው። ሰውየው በአሸናፊነት ይልና ይወጣል ከቤተ መንግስት። ገና ሳይወጣ አንበጣው ይመጣል። ፈርዖን አረ ሙሴን ጥሩልኝ ይጸልይ ይል። ኢየሱስ ጌታ ነው። ዘንድሮ እንዲህ ነው የምንሆነው። በደንብ አሜን በሉ። ሰዎች ለለቅሶ አይፈልጉንም እኛን። አንዳንድ ሰው የሚፈለገው ጥሩ አስለቃሽ ነው። አይታችኋል። ሆድ ሲብሳችሁ ሰውየው በደንብ አድርጎ ያስለቅሳችኋል። አይዞ እያለ በደንብ ያስወጣላችኋል። አሁን የምንፈለገው በድላችን ነው። እንዴት ድል አገኘ? እንዴት ማረከው? ኢየሱስ ጌታ ነው። ሙሴ ድል እያደረገ እንደመጣ ወይም የእስራኤል ልጆች ድል እያደረጉ እንደመጣ እናያለን።
አሸናፊዎች ወይም ድል ነሺዎች በውስጣቸው የአሸናፊነት ደስታም አለው። ድል ስታገኙ ምን አላችሁ? አያችሁ፣ ድል ያለው ሰው ከሐዘን ምንድን ነው? ሩቅ ነው። እነ ሙሴ ትላንትና ወይም የእስራኤል ማህበር በምን ውስጥ ነበሩ? በጭንቀት ውስጥ ነበሩ፣ በመገረፍ ውስጥ ነበሩ፣ በሐዘን ውስጥ ነበሩ። አሁን ግን ወደ ድላቸው እየቀረቡ ነው። እግዚአብሔር ይለዋል፣ ሙሴ አቤት፣ አንድ ነች የቀረችው፣ ከዚህ በኋላ ምን ይላቸዋል? በቃ ድል ውስጥ ልገባ ነው ይለዋል። ለሕዝቡ ንገርልኝ፣ ከአንዷ ምልክት በኋላ በደስታ የምትኖሩበት፣ በፍስሐ የምትኖሩበት season ውስጥ እየገባችሁ ነው እያለ እግዚአብሔር ሕዝቡን ለድል ያዘጋጃል። ይሄን ጉባኤ እግዚአብሔር ለድል ያዘጋጀው። ከመካከላችን የሚያዝን ሰው አይኖር። እስቲ ሐዘንን እናባራለን፣ ይሄ ለቅሶን እናባራለን። ኢየሱስ ጌታ ነው። ሐዘንን ለቅሶ ይዘን በፍርሃት በዚህ ዓለም አንመላለስም። ይልቅም በዚህ ዓለም ስንኖር በድፍረት በእኔ ላይ ሰይጣን አንዳች የለውም፣ ክፉ አንዳች የለውም፣ ምንም በእኔ ላይ ስፍራ በቤቴ ስፍራ የለውም እያልን በድል ልንመላለስ ይገባል። ዘጸአት ምዕራፍ 10 ቁጥር 7 ላይ እንዲህ ይላል፣ የፈርዖን ሰዎች ይላል፣ ያውላችሁ ያገኙትን ድል ስታዩ፣ የፈርዖን ሰዎች ይህ ሰው እስከ መቼ ምን ይላል እንቅፋት ይሆነናል? አምላካቸውን እግዚአብሔርን ያገለግሉ ዘንድ ሰዎቹን ልቀቅ። ግብፅስ እንዴ መጥፋቱ አይደለምን? እባክህ ይሉታል ፈርዖንን። በቃን፣ አምላካቸው ያምልኩበት፣ እንልቀቃቸው፣ ይሄዱ። ግብፅ እኮ ምን እያለች ነው? እየወደመች እየጠፋች ነው። ለጠላቴ የሐዘን ለእኔ የደስታ ቀን ነው። አንተ ብቻ ነው የምታውቀው መዝሙር። ኢየሱስ ጌታ ነው። ቁጥር 7 ላይ ግብፅ ምን እያለች ነው? እኛ እየከሰርን ነው። እኛ እየጠፋን ነው በእነዚህ ሰዎች ምክንያት። እባክህ ፈርዖን ልቀቃቸውና ይሂዱ። ጠላት መሸነፉን በራሱ አፍ ምን እያለ እያወጀ፣ የቤተ መንግስት አማካሪዎች ሁሉ ትላንትና አይሆንም፣ እኛ እንገዳደራለን፣ እኛም በትር እንጥላለን፣ እባብ ይሆናል፣ እኛም ባህር እንመታለን፣ ደም ይሆናል፣ እኛም ጓጉንቸሩ እናወጣለን ሲሉ የነበሩ no አንፈልግም፣ በቃ ከዚህ በኋላ ፉክክር አንፈልግም፣ ይሳካላቸው፣ ይሁንላቸው፣ እንልቀቃቸው፣ ይሂዱ፣ ይለቀቁ። አሜን። ለእኔ ይሳካልኛል። ደግሞ እያያችሁ ነው የሚሳካልኝ። በጓሮ አይደለም፣ በድብቅ ፊት ለፊት ላይ ኢየሱስ ጌታ ይሳካልኛል በሉ። እናንተን በመያዙ በጠላት ሰፈር ምንድን ነው የሚሆነው? አስጨናቂው የእግዚአብሔር እጅ ትበረታበታለች። ከዚህ በኋላ እንዲህ ይሆናል። No፣ በቃ ከዚህ በኋላ እሷን መታገል አልፈልግም። እንልቀቃቸው፣ ይሄዱ። በእነሱ ምክንያት እኛ ምን እያልን ነው? Lose እያደረግን ነው፣ እየከሰርን ነው። በቃ የእነሱ ይሁንላቸው፣ ድል ይሁንላቸው። ጠላት ሲመርቅ ጌታ ይባረክ። አሜን። የፈርዖን ጠንቋዮች፣ የቤተ መንግስት አማካሪዎች ለፈርዖን በቃ ህዝቡን ልቀቅ፣ ምክንያቱም እነሱን ባለቃቸው ግብፅ ትጠፋለች። እስከ መቼ ነው ደግሞ አንለቅም የምንለው? ከዚህ በኋላ ምን ይፈጠራል? እባክህ ይሁን፣ ወደ ድል ይውጡ፣ ይሳካላቸው። ይሳካልኛል በሉ። አረ በደንብ ይሳካልኛል። ይሳካልናል። ሴጣን ይስማ። እንበዛለን፣ እንወርሳለን፣ እናጠምቃለን። ልንገራችሁ፣ እዚህ ቤት ብዙ ሰዎች ይጠመቃሉ፣ ይድናሉ፣ በሽተኞች ይፈወሳሉ። የእግዚአብሔር የበረታችሁ ክንድ ትመጣለች። የታገለን እንዲህ ይላል፣ በቃ ታገልኳቸው፣ ታገልኳቸው፣ አልቻልናቸውም። ይሂዱበት፣ ይስፉበት፣ ይብዙበት፣ ይኑሩበት፣ እንልቀቃቸው። በጠላት ሰፈር እኮ እንዲህ ነው እየተመከረ ያለው በገሃነም። ኢየሱስ ጌታ ነው። በሲኦል ተዋጋና no፣ እኛ lose እያደረግን ነው። ስለዚህ ምን ይሁን በቃ እንዋጋ፣ እናቁም እስኪሉ ድረስ ለእስራኤል ድል እየቀረበ መጣ። ቤተ መንግስት በተሸናፊነት መንፈስ ውስጥ ገባ። ያ ማን አለብኝ ያለው ትዕቢተኛው ፈርዖን፣ አሁን ግን ያ ቤተ መንግስት ምን ሆነ? ፍርሃት ዋጠው። አያችሁ፣ እናንተ ወደ ድል ስትመጡ ጠላቶቻችሁ ወደ ምንድን ነው የሚመጡት? ወደ ሽንፈት፣ ወደ ውርደት፣ ወደ ፍርሃት ነው የሚመጡት። እናንተ ስትነሱ ደግሞ ምን አለች? ተነሳችብኝ። ኢየሱስ ጌታ ነው። እናንተ ስትገቡ ወደ መስሪያ ቤት ደግሞ መጣብን እስኪሉ ድረስ ማለት ነው።
በመጨረሻ ፈርዖን መሸነፉን እንዳመነ ምዕራፍ 12 ላይ የሚቀጥለው ሳምንት እንማረዋለን። ሂዱ ብሎ እንደለቀቃቸው እናያለን። ለእስራኤል ድል እንደሆነላቸው እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሲናገር ስለ አዲስ ኪዳን አማኞች እንደዚህ ይላል። የፍርሃትን መንፈስ ምን አላላችሁም? አልተቀበላችሁም። በውስጣችሁ ያለው የኃይል፣ የእምነት፣ ራስን የመግዛት፣ የፍቅር መንፈስ ምን ብላችኋል? ተቀብላችኋል። እኔ ውስጥ ያለው የፍርሃት መንፈስ አይደለም። ሰው ቤተ መንግስት እያለ እኮ መሳሪያ የሚደግነው ምን ስለሚል ነው? ስለሚፈራ ነው። መሳሪያ ታጥቆ ሰው ይፈራል። በወታደር እየተጠበቀም ይፈራል። ሰው በሰራዊት እያለው ምን ይላል? ይፈራል። ገንዘብ እያለው ይፈራል። የፍርሃት ስሜት ከባድ ነው። ጳውሎስ እንደዚህ አለ፣ እናንተ የአዲስ ኪዳን አማኞች አቤት የተቀበላችሁት የኃይል መንፈስ ነው። አሜን። የእምነት መንፈስ ነው። አሜን። የፍቅር መንፈስ ነው። እዚህ ውስጥ ፍርሃት፣ ውርደት፣ ሽንፈት የሚባል ነገር የለም። ኢየሱስ ጌታ ነው። አማኞች የሚኖሩት ከኃይል ወደ ኃይል ነው። ምክንያቱም የተሞሉት ኃይል ስለሆነ። እስቲ ኃይል ተሞልቻለሁ። የተሞላሁት ኃይል ስለሆነ የምራመደው ከኃይል ወደ ኃይል ነው። እኔ በጽዮን መንገድ ውስጥ ጽዮን እስክደርስ ድረስ ኃይሌ እየታደሰ ነው የሚሄደው። አዎ ምድረ በዳው አለ፣ ሐሩሩ አለ፣ ብዙ ነገር አለ። አይመችም። መንገዱ ራሱ አይመችም፣ አልተጠረገም። Green የምታዩት green የለም፣ እንዳለ ምድረ በዳ ነው። ነገር ግን ኃይልን ምን እያልን እየተሞላን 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 ጽዮን ላይ እንደርሳለን እንጂ ኃይል አጥተን እየጠወለግን ወደ ኤማውስ አንመለስም። እስቲ አልመለስም በሏ። እየፈራው እየደነገጥኩ ጌታ እየተሸፈነብኝ ልሳኔ እየተወሰደ መዝሙሬ እየተወሰደ ጸሎቴ እየተወሰደ no፣ ይልቅም ከኃይል ወደ ኃይል ከእምነት ወደ እምነት። ኢየሱስ ጌታ ነው። አምና ዘምሬያለሁ። አዎ ዘንድሮም ጨምሬ ዘምራለሁ። በፍርሃት ውስጥ የሚኖር ከሆነ አንድ አማኝ ከድል ምን ብሏል? ርቋል። ከድል ለመራቃችሁ ራሳችሁን ነው የምታዩት። ይላል የሰራዊት ጌታ እግዚአብሔር የሚል ተንባይ ነቢይ አያስፈልግም። ድል ውስጥ ነኝ፣ ድል ውስጥ አይደለሁም፣ ድል አለ አጠገቤ የለም የሚለውን የማውቀው ፍርሃት ውስጥ ያለ ፍርሃት ካለ ምን አይደለሁም፣ ከድል እየራኩ ነው። የሰይጣን ትልቁ መሳሪያው ምንድን ነው? ማስፈራሪያው ሞትና ፍርሃት ናቸው። የሞት ፍርሃትን የሚያመጣባችሁ በሞት ፍርሃት ይከባችኋል። ፍርሃት ሲመታችሁ ሰይጣን እየታገላችሁ ነው። አካባቢው ያለ ወይ የዓለም ድምፅ እየታገለ ወይም አሮጌው ሰው ምን እያለ ነው? እያሸነፈ ነው። ፍርሃት ከተሰማችሁ ሮሜ ምዕራፍ 8:35 ላይ እንዲህ ይላል፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቅ ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይልና ይጠይቅና በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ጳውሎስ በሮሜ ምዕራፍ 8 ላይ የሚናገረው መከራ አለ። የእምነት ትምህርት አስተማሪዎች መከራ የለም ይላሉ። መጽሐፍ መከራ አለ። አሁንም የምሰብከው መከራ የለም የሚል ስብከት የለኝም። መከራ አለ፣ ስደት አለ፣ ጭንቀት አለ፣ ፍርሃት፣ እነዚህ ሁሉ ነገሮች ይመጣሉ። ነገር ግን እምነቴን የሚወስዱት ኃይሌን የሚያቀዘቅዙት አይደለም። በእነዚህ ሁሉ ውስጥ ከአሸናፊዎች እንበልጣለን። አሜን። ኢየሱስ ጌታ ነው። አዎ እስራኤል አሸንፎ ወጥቷል። ወደ ድል ወጥቷል። ወደ ድል ገብቷል። እውነት ነው። በማሸነፍ ገብቷል። እኛም ዛሬ የአዲስ ኪዳን አማኞች የእግዚአብሔር መዝገበ ቃላት ላይ የተጻፈልን ወይም እግዚአብሔር ለኛ በሰማይ የጻፈልን ከአሸናፊዎች በልጠን ለመኖር ነው። እስቲ በልጬ እኖራለሁ በሉኛ። የእስራኤል ልጆች የአሸናፊነት መንፈስ ሙሴና አሮን የድል ሕይወት መኖር የጀመሩት ከግብፅ ሲወጡ አይደለም። የአሸናፊነት መንፈስ የተሰማቸው ግብፅን ለቀው ሲወጡ አይደለም፣ በዛው በግብፅ ውስጥ በአሸናፊነት እንዲኖሩት። ዛሬ እግዚአብሔር እናንተ የድል ሕይወት ሊያለማመዳችሁ ሲፈልግ ከዓለም ነጥሎ አያወጣችሁም። ወይም እችን ዓለም ለቃችሁ ስትሄዱ ቤቴ በሰማይ ነው እና ሰማይ የምትገናኙት አይደለም። የድል ህይወት የሚጀምረው እዚህ ነው።
ክብር ለጌታ ይሁን። ሃሌሉያ። እየፈራ የሚመጣ ጴንጤ አይደለም። እንትን አለብኝ ጸልይልኝ፣ በህልም እንትን አለኝ እንትን አይደለም። መጣብኝ ግን ተዋጋሁት። መጣብኝ ጎሮሮውን አነኩት። መጣብኝ ተከተልኩት። ኢየሱስ ጌታ ሲረም አሜን። መጣብኝ፣ አዎ ይመጣል፣ ሴጣን ይመጣል። መጣብኝ ግን ምን አልኩት? ፈጽሜ አምርሬ ተዋጋሁት። ከዛስ ድሌን ያስኩኝ፣ ምርኮዬን ያስኩኝ። እንዲህ እንድንሆን ያስፈልጋል። ከዚች ምድር ስንለቅ አይደለም እግዚአብሔር የድልን ሕይወት ልጆቹን የሚያለማምደው፣ ይልቅም በዚህ ዓለም ላይ እየኖርን እግዚአብሔር የሰጠንን ድል ምን እንላለን? እናጣጥማለን። በዚህ ዓለም እያለን የድል ሕይወትን መለማመድ ይኖርብናል፣ ይገባናል። ዛሬ የምናሸንፈው ፈርዖን የለም። ዛሬ የምናሸንፈው ግብፅ የለም። ይሄ ትምህርት ለግብፃውያን ነው እና ለእስራኤል አብረው የተጋሩት ታሪክ ነው። ያ የእነሱ ታሪክ ነው። አሁን ግን እኛ ፈርዖን የለም፣ ግብፅ የለም። ነገር ግን ሴጣን አለ፣ ፈርዖን ላይ የሰራው መንፈስ አለ፣ ዓለም አለች፣ አሮጌው ሰው አለ። የኛ ውጊያ በጣም ቅርብ ነው ከግብፃውያን ይልቅ ወይም ከእስራኤል ልጆች ይልቅ። እኛን የሚዋጋን እንደዚህ ስንወጣ ሴጣን አለ፣ እንዲህ ሲቀርበን ዓለም አለ፣ እንዲህ ስናይ ደግሞ አሮጌው ሰው አለ። በከበባ ውስጥ ነን፣ ተከበናል። ጎበዝ፣ ክብር ለጌታ ይሁን። ምን ብለናል? ተከበናል፣ ከበባ ውስጥ ነን። እና ዳዊት ሲናገር እንደዚህ ይላል በመዝሙር 118 ላይ፣ መክበብንስ ከበውኝ ነበረ፣ ምን አልኳቸው? በእግዚአብሔር ስም መሸነፍ መፍትሄ አይደለም። የድል ህይወትን መለማመድ ይገባናል። ተሸናፊ ሰዎች፣ ስነ ልቦናችን ተሸንፎ እምነታችን ተሸንፎ ወርደን የምንመጣ ሰዎች አይደለንም። በአሸናፊነት ዘመናችንን እንድንጨርስ ጌታ ኢየሱስ ይፈልጋል። መጨረሻ ላይ በደንብ እናገርበታለሁ። ዳዊት እንዲህ ይላል፣ መክበብን ከበቡኝ፣ በአምላኬ ስም አሸነፍኳቸው። የእምነት መንገድ የጀመርን የአዲስ ኪዳን አማኞች የከበቡን ጠላቶቻችን የምናሸንፈው አንድ ነገር ስናውቅ ብቻ ነው። ከበባው አለ አይደል? የለም? ስንት ጊዜ ተከባል? እንዲህ ሲል ይሄኛው አለ፣ እንዲህ ሲል ከፊት ለፊት፣ እንዲህ ሲል ወደ ኋላ አለ። በአራቱም አቅጣጫ መሸሻ እስከማይኖራችሁ ድረስ አንዳንዴ ከበባ ውስጥ ትገባላችሁ። ዳዊት ግን እንዲህ ይላል፣ አዎ ጦርነት ውስጥ አንድ ነገር ተጠቀሙ ይላል። Logic አትጠቀሙ። ጦርነት ውስጥ የሰው ረዳት አትፈልጉ። ጦርነት ውስጥ ተንባይ ነብይ አትፈልጉ። ጦርነት ውስጥ ነው ያላችሁት። አዎ የአምላካችሁን ስም ጥሩት። እስቲ በደንብ አሜን። በድል ላይ ድልን ይዞ አሸንፎ ይወጣ። ወይኔ ድምፅ ቢኖረኝ ትላለህ። ጌታ ይባረክ። ኢየሱስ የሚለው ስም ድልን ሁሉ የጨበጠ ምንድን ነው? ከፍ ያለ ስም ነው። ዳዊት እንዲህ ይላል፣ ድል አደገ አገኘው፣ የከበቡኝን በተንኳቸው፣ አሸነፍኳቸው። ጦረኛ ስለሆንክ no አይደለም። ተዋጊ ስለሆንክ no አይደለም። ከልጅነት ሰልፍ ስለ አይደለም። የአምላኬ ስም በተናቸው። ዛሬም ሊያሸንፏችሁ የሚታገሏችሁ በዙሪያችሁ ያሉ ብዙ ከበባዎች አሉ። በከበባ ውስጥ በጦርነት ውስጥ ነው የምንኖረው። የአምላካችንን ስም ግን የምንጠራ ከሆነ እናሸንፋቸዋለን። ኤፌሶን ምዕራፍ 1 ቁጥር 20 ክርስቶስን ከሙታን ሲያስነሳው ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠራ ሁሉ ስም በላይ ምን ሲያደርገው? ከፍ ሲያደርገው በእርሱ ስራ የብርታቱ ጉልበት ምን ይላል? ይታያል። ይሄ የኢየሱስ ስም ከስም ሁሉ በላይ ምን ብሏል? ከፍ ብሏል። እስቲ ከፍ ብሏል በሉ። ይሄ ኢየሱስ ስም ከፍ ብሏል ይልና እንዲህ ይላል፣ እዚህ ዓለም ላይ ብቻ አይደለም፣ የሚመጣ ዓለም አለ፣ ገና ያልመጣ ያላየ ነው። እዛም ዓለም ላይ እንኳን በአሸናፊነት ለመኖር ይህን ስም መጠቀም አለባችሁ። ይሄ ስም ጴንጤ የሚል ሃይማኖት የመለያ ስም አይደለም። ይሄ ስም ድል መጨበጫ ነው። አሜን። ድል እንፈልጋለን። ተሸንፎ መኖር መሮናል። አሸንፈን ማርከን በዝብዘን ምርኳችን በዝቶ መኖር እንፈልጋለን። አዎ፣ እንግዲያውስ የከበቡንን ሁሉ በማን ስም እናሸንፍ? በእግዚአብሔር ስም፣ በጌታ ስም፣ በኢየሱስ ስም ልናሸንፍ ይገባል። የኢየሱስ ስም በዚህ ዓለም ብቻ አይደለም፣ ሊመጣ ባለው ዓለም እንኳን አሸናፊ እንደሆነ መጽሐፍት ያውጅልናል። የኢየሱስ ስም አሸናፊ ነው። ሁሉን አሸንፏል። ስሞች ሁሉ ከስሙ በታች ናቸው። የኢየሱስን ስም የሚያሸንፍ ምንም ነገር የለም። ስማችን ሳይሆን ስሙ ያድነናል። ብዙ ሰዎች ስማቸው ከድል ሕይወት አርቋቸዋል። ታውቃላችሁ፣ ዶክተር ናቸው፣ ፕሮፌሰር ናቸው፣ ፓስተር ናቸው፣ የሆነ ስም አላቸው ብቻ። ግን ጠጋ ስትሏቸው በተሸናፊነት ሕይወት ነው የሚኖሩት። ሕይወት ከነሱ ልትቀዱ አትችሉም። መርህ ከነሱ ልትቀዱ አትችሉም። ለትውልድ ብርሃን ሊሆኑ አይችሉም። ትውልድ የሚያባሉ ናቸው። ስም አላቸው፣ ግን ምን ብለዋል? ሞተዋል። አሁን ወደ ድል የሚያመጣን የእኔ የማዕረግ ስም አይደለም፣ የእሱ የክብር ስም ወደ ድል ያመጣኛል። እንግዲያውስ እንዲህ እናድርጋ፣ ጻድቅ ወደ ስምህ ሮጦ ምን ይላል? ከፍ ከፍ ይላል። ከፍ ማለት ትፈልጋላችሁ? ዛሬ ተያይዘን ወደ ስሙ እንሮጣለን። ሃሌሉያ! ኢየሱስ፣ ኢየሱስ፣ ኢየሱስ። ይሄ ስም የሚያድን ስም ነው። በዚች ዓለም ስንመላለስ በኢየሱስ ስም ሁሉን ድል ልንነሳ መጽሐፍት ያስተምረናል። እግዚአብሔር ፈርዖንን ብቻ አይደለም፣ በአንድ ልጁ በኢየሱስ ክርስቶስ በሰራው ስራ ሰይጣንን፣ ሞትን፣ ዓለምን፣ አሮጌውን ሰው ሁሉ በልጁ ስም ምን ብሏል? አሸንፏል። ይህንም የብርታቱን ጉልበት ለፍጥረት ሁሉ ገልጧል፣ አሳይቷል። ዛሬ የምናሸንፈው አዲስ ሰይጣን የለም። አለ እንዴ? አዲስ ሰይጣን የለም። የተሸነፈ ሰይጣን ነው። ለስሙ የሰገደ ሰይጣን ነው። ዛሬም ይሰግዳል። እንዲህ ነው የምንሆነው እኮ። አሁን እኮ እየጸለይን ዝም ብሎ አይደለም እኮ የምንጸልየው፣ ዝም ብሎ እኮ አይደለም የምንተጋው። ወንድሞቼ፣ እኔ ብዙ ድካም አለብኝ ልንገራችሁ፣ በጣም ብዙ ድካም፣ በብዙ ድካም ውስጥ ነው የማገለግላችሁ። ግን ዝም ብሎ አይደለም። አንድ ክብር እየመጣ ነው። ይሄ ስም ሊመለስ ነው። በኃይል እየቀደስነው ነው ኢየሱስ። ለዚህ ነው የምንለየው፣ ለዚህ ነው ዋጋ የምንከፍለው። አሁን ሲያየን አዲስ ሴጣን የለም። ትላንትና ልታጠፋኝ መጣህን እያለ ከተማ የለቀቀው ሴጣን ዛሬም ከተማ ይለቃል። ሃሌሉያ! እጃችንን እንጭናለን፣ ደዌዎች ይፈወሳሉ። መጀመሪያ ዝግጅት ላይ ነው። አሁን እግዚአብሔር እያረሰን ነው፣ እያዘጋጀን ነው። ከዛስ በኋላ ድል እንጨብጣለን። እስቲ ድልን ይይዛለሁ በሉ። ሃሌሉያ! አዲስ ሴጣን የለም፣ ተሸንፏል። አሮጌው ሰው ቢሆን ተሸንፏል። ሴጣን ዓለም ቢሆን ልጆቼ ሆይ አለ ኢየሱስ፣ ዓለምን ብዬዋለሁ፣ አሸንፌዋለሁ። እናንተ ምን ትሉታላችሁ? ታሸንፉታላችሁ። የሚያሸንፈን ዓለም የለም፣ ተሸንፏል። እኛ ይሄን ድል ማወቅ አለብን። አይኖቻችንን ከፍተን በስማችን ሳይሆን በስሙ ድሌን አስጠብቃለሁ። አንዳንዴ በሕይወት ያለ አንበሳ ስታየው አንበሳ ምን ይላል? እንደ ቤታችሁ ውሾች፣ ቤታችሁ ያለው ውሻ እንደው እያባበሳችሁ አብራችሁ ትኖራላችሁ እንዴ? ትፈራላችሁ አይደል? አንበሳ ስታየው ምንድን ነው? የት ልግባ ነው የምትሉት? የት ልግባ ነው? አንበሳን እንደዛ ነው የምንፈራው። ወይም ተናካሽ አውሬ ስናይ ምን እንላለን? እንፈራለን። ሞቶ ብናየውስ? ሞቶ እያየነው ከፈራን ወንድሞቼ ሆይ ታመናል፣ ከድል ርቀናል። በታላቅ ፍርሃት ውስጥ ነው ያለነው። አሁን እንደዚህ ነው የሆነው። በክርስቶስ ሞት በሞት ላይ ስልጣን ያለውን በሞቱ ምን ብሎታል? ሽሮታል፣ ገሎታል፣ አዋርዶታል። ዛሬ የምትፈሩት ሴጣን የለም። ይልቅም እንዲህ ነው የምናደርገው፣ በኢየሱስ ስም ልቀቅ። አንዳንዶች ይሄ ጸሎት ታውቃላችሁ የአዲስ ጴንጤ ጸሎት ይመስላችኋል። Fresh ጴንጤ No፣ አይደለንም። ድላችን የሚጠበቀው በዚህ ስም እንደሆነ እናውቃለን። በማለዳ እንዲህ እንላለን፣ በኢየሱስ ስም ከተማውን ለቀህ ውጣ፣ የቅዱሳን ሕይወት ልቀቅ፣ ቤቴን ልቀቅ፣ ዘሬን ልቀቅ። እያስለቀቅን ድላችንን በእጃችን ይዘን ወደ ጽዮን እንጓዛለን። እንዲህ ነው የሆነው። ፈርዖንን ልቀቅ ይሉታል፣ አልለቅም፣ ይመቱታል። ልቀቅ፣ አልለቅም፣ ይመቱታል። መጨረሻ ላይ ግን አልቻልኩም አለ። ሂዱልኝ፣ ለቀቃቸው፣ ድላቸውን በአፉ አወጀ። ስለዚህ አልለቅም ያላችሁ ታጋይ ዛሬ እናውጃለን፣ ይለቃል። እስኪለቀን ድረስ ደግሞ እንዋጋዋለን። ክብር ለኢየሱስ ይሁን። ዛሬ የምናሸንፈው የወደቀ ዓለም፣ የወደቀ ሴጣን፣ አሮጌው ሰው ነው። በእነዚህ ሁሉ ከአሸናፊዎች ምን እንላለን? እንበልጣለን። የእምነት መንገድ የጀመርን የአዲስ ኪዳን አማኞች የከበቡን ጠላቶቻችን የምናሸንፋቸው በአምላካችን ስም እንደሆነ ካወቅን ይህን የአምላካችን ስም ልንቀድሰው የተገባ ነው። ይሄ ስም መቀደስ አለበት። የአሸናፊነቴ ሚስጥር ቴዎሎጂ ትምህርት ቤት ገብቼ መማር አይደለም። የአሸናፊነቴ ሚስጥር ብዙ ነገር መሆን አይደለም። ይሄ ስም ነው። እንግዲያውስ ምን እናድርገው? ስምህ ይቀደስ። ሃሌሉያ! ስሙን ቀድሱት። ስሙ ይፈራ። ታውቃላችሁ፣ የእስራኤል ልጆች እስከዛ ድረስ ያህዌ ብለው እንደማይጠሩ ይፈሩታል፣ ስሙን ይፈሩታል። እኛ ግን ስሙን ምን ብለናል? በጣም በስሙ እንዋሻለን። ታውቃላችሁ። ስለዚህ እንዴት ወደ ድል እንምጣ? በስሙ እንሰርቃለን። አታውቁም? በስሙ እናጭበረብር። ከፍተኛ ማጭበርበር አለ። በስሙ እንዘርፋለን። ይላል የሰራዊት ጌታ እግዚአብሔር፣ ጌታ ምስክሬ እያልን ስሙን እናዋርዳለን። ግዴላችሁም፣ እንተባበርና እንጨክን፣ ስሙን እንቀድስ። ድል አልናፈቃችሁ? አንድ ዘንባባ ይዞ ሆሳና የሚል ሕዝብ አልናፈቃችሁ? ክብር ለበጉ የሚል ሕዝብ አልናፈቃችሁ? የጽዮን ዝማሬ የሚዘምር ሕዝብ አልናፈቃችሁ? የደስታ እንባ የሚያነባ ሕዝብ አልናፈቃችሁ? የምር የሆነ አምልኮ የሚያመልክ ሕዝብ አልናፈቃችሁ? እንግዲያውስ ስሙን ምን እንበል? እንቀድሰው። አሜን። ስሙ ይቀደስ በከንፈሮቻችን ላይ። ሃሌሉያ። መቀደስ ማለት ስሙ ልዩ እንደሆነ ማሰብ። ስሙ ምንድን ነው? ልዩ ነው፣ ተወዳዳሪ የለውም። ክብር ለኢየሱስ ይሁን። ስሙን መውደድ ማፍቀር ማለት ነው። እሺ፣ ስሙን እንቀድስ። ሌላው ይሄ ስም የሰራውን ስራ እውቅና እንስጥ። ድል እንፈልጋለን? አዎ፣ በስሙ ነው ድል የሚገኘው፣ እውነት ነው። ይሄ ስም የሰራውን፣ ይሄ ኢየሱስ ያደረገውን ምን እንበል? እውቅና እንስጥ፣ እንቁጠር። የጌታችን የኢየሱስ ክርስቶስን በምድር ላይ በ3 ዓመት ተኩል አስተምሮ የቤዛነቱን ስራ ሰርቶ የሄደውን ነገር እንደው ታሪክ ብቻ አናድርገው። በህይወቴ ከኔ ጋር ትርጉም ያለው ነው ብዬ መቁጠር አለብኝ። የማልቆጥር ከሆነ፣ የኢየሱስን ስራ የማልቆጥር ከሆነ ወደ ድል ልመጣ አልችልም፣ አልችልም። እግዚአብሔር ማስጠንቀቂያ የሰጠው ለእስራኤል ልጆች እንደዚህ ነው። ወደምትገቡበት ምድር ስትገቡ አላቸው፣ ምን እናድርግ? ለልጆቻችሁ እኔ እግዚአብሔር እንዲህ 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 እንዳደረግኩ ምን በሏቸው፣ ንገሯቸው። እነግርሃለሁ አለው ለሙሴ። ለሚቀጥለው ትውልድ ሁሉ ጻፍልኝ አለው። በመጽሐፍ ይህን ጻፍ። ልጆቻችሁ እንዴት ይሄ ሆነ ቢሏችሁ እንዲህ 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 እግዚአብሔር። አያችሁ፣ ለትውልድ ሁሉ እግዚአብሔር ይቆጠር ነበር። እግዚአብሔር ይሄን ይሄን አድርጓል። ዛሬም እንዲህ እንላለን፣ ኢየሱስ ይህን አድርጎልናል። የምቆጥረው የራሴ ጽድቅ የለኝም፣ የተቆጠረልኝ ጽድቅ አለ። የምሰራው የመዳን ስራ የለም፣ የዳንኩበት የእሱ ስራ አለ። ጽድቄ ነው፣ ቅድስናዬ ነው፣ መገረፌ ነው፣ መመታ እሱ ነው። የሆንኩትን ሁሉ የምሆነው በሱ ነው። እንግዲያውስ እኔ የምዋጋው ውጊያ የለም። እሱ ተዋግቶ ያሸነፈውን መቁጠር መጀመር አለብኝ። አሜን አትሉ? የእስራኤል ሕዝብ ከፈርዖን ጋር መሳሪያ ይዞ አልተጋጠመም፣ አልተዋጋም። እግዚአብሔር ያደረገው ድል ሁሉ የእነሱ ሆኖ ተቆጠረ። እግዚአብሔር የሰራው ስራ ሁሉ ለማን ሰራ ተባለ። የሚሰሙ በዙሪያ ያሉ ጠላቶች ሁሉ እግዚአብሔር በፈርዖን ላይ ይህን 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 ስለ እናንተ እንዳደረገ ሰምተናል፣ አይተናል። እንግዲያውስ በክርስቶስ ኢየሱስ የተፈጸመው ያ የዘላለም ስራ፣ የ3 ዓመት ተኩል ስራ አይደለም። ያ የዘላለም መዳን፣ ያ የዘላለም ስራ፣ ያ የዘላለም ምስጢር፣ ያ የዘላለም ሕይወት፣ ያ የዘላለም ክብር፣ ያ የዘላለም ተስፋ ድራማ አይደለም፣ ለእኔ ነው። ሊያሸንፈኝ ሲመጣ ሲከበኝ ጠላቶቼ ልሳን እችላለሁና ረጅም ልሳን አይደለም ማወራበት። ቆንጆ ድምፅ አለኝና ቆይ ቆይ ልዘምርልህ ቁጭ በል ብዬ አይደለም ምዘምርለት። እንደራደር ብዬ ዲፕሎማሲ አይደለም ከጠላቶቼ ጋር ምጀምረው። ሲመጣ ጠላቴ እንዲህ ነው የምለው፣ አንተ ደካማ ነህ ይለኛል። አንተ እንደዚህ አይነት ሰው ነህ፣ አንተ አትረባም ይለኛል። አዎ እኔ አልረባም፣ ግን ተቆጥሮልኛል። አየኸው፣ ኢየሱስ ጌታ ነው። ባዶ ሆኖ ሲሄድ አየው፣ ሙሉ እኮ ነው፣ ለእኔ ነው። ያ የእሱ ባዶነት የእኔ ባዶነት ነው። ያ የእሱ ሙላት የእኔ ሙላት ነው። ያ የእሱ መገረፍ የእኔ መገረፍ ነው። ያ የእሱ ስቃይ የእኔ ስቃይ ነው። ያ የመስቀል ዋጋ የእኔ ዋጋ ነው። ይሄን ስቆጥር የከበበኝ ሁሉ ለቆኝ ይሄዳል። አሁን ግን የምንቆጥረው ምንድን ነው? እኔ እኮ የ20 ዓመት ጴንጤ ነኝ፣ ትቀልዳለህ እንዴ? ልሸውደኝ አትችልም ምናምን እንላለን። ወንድሜ ማንም የቆመ ቢመስለው እንዳይወድቅ ምን ይበል? ጳውሎስ እንኳን እኔ አገልግዬ አገልግዬ እፈራለሁ ነው የሚለው። እምንቆጥረው አገልግሎታችንም አይደለም፣ ስላገለገልን አይደለም፣ ረጅም ዓመት በጌታ ቤት ስለቆየን አይደለም። በክርስቶስ ኢየሱስ እግዚአብሔር ባደረገው ስራ፣ ያ የመዳን ስራ፣ ያ ታላቅ የዘላለም ስራ የኔ ስራ ነው። ይሄ ነው ወደ ድል የሚያመጣን። የክርስቶስን ስራ መቁጠር አቅመን የራሳችንን ስራ ለትውልድ ብንቆጥር ድሉን ከህዝቡ እናርቀዋለን። አሁን እንደዚህ ነው የሆነው። የክርስቶስን ስራ መቁጠር እናቆምና እኔ እንዲህ አድርጌ፣ እኔ እንዲህ ሆኜ፣ እኔ እንዲህ አፈልጬ፣ እኔ እንዲህ ሆኜ፣ እንዲህ ገብቼ፣ እንዲህ ወጥቼ ወደ ድል አያመጣንም። ይሄ የሰዎች ስራ ነው። የእሱን ስራ ግን መቁጠር በህይወታችን ላይ ድልን ያመጣል። ክብር ለጌታ ይሁን። የምትቆጥሩት የእሱ ስራ ጠፋባችሁ? በማለዳ ቁጠሩ እስቲ። ብዙ እኮ ነው አይደለም? ከመወለዱ ጀምሮ ቁጠሩ ከፈለጋችሁ። ተዉት፣ ከመስቀሉ አይደለም፣ ከመወለዱ። ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዷል። ሴጣን ሲመጣ እንዲህ እለዋለሁ፣ expired የማያደርግ መድኃኒት ውጫለሁ እለዋለሁ። እገልሃለሁ ሲለኝ፣ ኦ አልሰማህም? የዋጥኩት መድኃኒት expired የማያደርግ ነው፣ የዘላለም መድኃኒት ነው በዳዊት ከተማ። ይሄን ሰውዬ አልችለውም፣ ጥሎኝ ይሄዳል። ሂድ በቃ ይለኛል፣ ይሳካል ይለኛል፣ መርቆ ይሸኘኛል። ኢየሱስ ጌታ ነው። Okay፣ ድል ነሺ የምንሆነው እንዴት ነው? ሶስት ዋና ነገሮችን ልናገር። ድል ነሺ የምንሆነው ስንጨምቀው እንዴት ነው ድል ነሺ የምንሆነው? አንደኛ የክርስቶስ ድላችን ድላችን እንደሆነ በመቁጠር። ሁለተኛ ወደ ድል የምንደርሰው የክርስቶስን ስምና ደም ምን በማለት? በማወጅ። ራእይ ምዕራፍ 12 ቁጥር 11 ላይ ምን ይላል? ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አደረጉ? ድል አደረጉ ይላል። ስለዚህ ድል የምናደርገው ከበጉ ስምና ከበጉ ደም የተነሳ ነው። ሶስተኛ ወደ ድል የምንመጣው በራሳችን መታመን ስናቆም ነው። በራሳችን መታመን ካላቆምን ድረስ ወደ ድል ልንመጣ አንችልም። ማንም የቆመ ቢመስል እንዳይወድቅ ይጠንቀቅ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 22። ስለዚህ ሙሉ በሙሉ በእግዚአብሔር ጸጋ ስናምንና በእግዚአብሔር ጸጋ ስንደገፍ ያኔ ወደ ድል እንመጣለን። በድል ህይወት መመላለስ ውጤት አለው ወይ ነው። አሁን ውጤት አለው? በድል ህይወት መመላለስ ውጤት አለው? አዎ ውጤት አለው። በድል ህይወት የሚመላለሱ ሰዎች አንደኛ ብዙ ምርኮ አላቸው። ብዙ ምርኮ አላቸው። ዘጸአት ምዕራፍ 11 ቁጥር 2 ላይ እንዲህ አለ፣ ወንድ ከወዳጁ ሴትም ከወዳጇ የብርና የወርቅን ነገር ምን ትበል? ትጠይቅ። ኢየሱስ ጌታ ነው። ትላንትና ከገረፏቸው፣ ከተፉባቸው፣ ከናቋቸው ከነዛ ግብፃውያን ሁሉ እጅ ማርካችሁ ውጡ፣ ወርቁን አምጡ በሏቸው፣ ብሩን አምጡ በሏቸውና ማርካችሁ ውጡ። ድል ምን አለው ማለት ነው? ምርኮ አለው። ክብር ለጌታ ይሁን። አሁን አሸንፈናል ብቻ አይደለም፣ ምርኮም ይዘን ነው አሸናፊነታችን የሚገለጠው። እግዚአብሔር በባርነት የተጎሳቀለውን ሕዝብ ከምርኮ ጋር አብሮ ምን ሰጠው? ድልን እንደሰጠው እናያለን። ከድል ጋር ምርኮን አብሮ እንደሰጠው እናያለን። አምላካችን ድል ላደረጉ ልጆች ሁሉ ምርኮን ይሰጣል። ክብር ለጌታ ይሁን። እስቲ ምርኮን እቀበላለሁ በሉ። ራእይ ምዕራፍ 21 ቁጥር 7 እንደዚህ ይላል። ራእይ ምዕራፍ 21 ቁጥር 7፣ ድል የሚነሳ ይህን ይወርሳል። ድል የሚነሳ ምን ይወርሳል? ይህንን ይወርሳል። ምንድን ነው የምታወርሰው ስትሉት እንደዚህ ይላል። በጣም የሚገርም ነገር፣ አምላክ እሆነዋለሁ እርሱም ልጅ ይሆነኛል።
ድል የሚነሳ ምን አለው ማለት ነው? ይህን ይወርሳል። ወንድሞቼ ሆይ፣ ራእይ ላይ የሚናገረው ስለ ፍጻሜ ዘመን ነው። በመጨረሻው ዘመን እግዚአብሔር የሚጠራቸው ልጆቼ ብሎ የሚጠራቸው ልጆች እንዳሉት ይናገራል። ድል የሚነሱ ሰዎች ራእይ ምዕራፍ 2 በዝርዝር ነው የሚናገረው። ራእይ ምዕራፍ 2ን ድል የሚነሱ ሰዎች ምን እንደሚሆንላቸው አንብቡት። ግን አለፍ አለፍ ብዬ ላንብብ። ቁጥር 7፣ ድል ለነሳው ከእግዚአብሔር ገነት ካለው የሕይወት ዛፍ ምን እለዋለሁ? ሰጠዋለሁ። ምን ላረገ? ድል ለነሳ። ማን ነው ድል የሚነሳው? ሴጣንን፣ ዓለምን፣ አሮጌውን ሰው፣ የተከበብንበትን ከበባ፣ ዛሬ የምንኖርበትን ዓለም። ይሄ ድል በሞት exit ወጥተን እዛ ስንሄድ የምናመጣው ድል አይደለም። ዛሬ በስጋ 80 ዓመት የምትኖረው ኑሮ፣ ኢየሱስ ጌታ ነው። በዚህ ዓለም ስትመላለስ በድል የምትኖር ከሆነ፣ ድል ነስተህ አሸንፈህ የምትኖር ከሆነ፣ ክርስቶስ ያደረገውን እየቆጠርክ፣ በክርስቶስ ስም እያሸነፍክ፣ ድል እየማረክ፣ ራስን እንደ ብቁ ሳይሆን እሱ ሙላት እንደሆነ በጸጋው እየተደገፍክ ድልን ከጨበጥክ አለ እሰጥሃለሁ። ምን ስትሉት የገነትን የሕይወት ዛፍ። ኢየሱስ ጌታ ነው። ቁጥር 11፣ ድል የነሳው ሁለተኛ ሞት አያገኘውም። ቁጥር 17፣ ድል ለነሳው ከተሰወረው መና ምን እለዋለሁ? ይህ ሁሉ ድል ለነሱ ወይም ለድል ነሺዎች የሚሰጥ የአምላክ ስጦታ ነው። ድል መንሳት በጣም ወሳኝ ነገር ነው። እስቲ ራእይ ምዕራፍ 2 ቁጥር 26ን እናንብብ። ቶሎ ክፈቱልኝና ቁጥር 26ን እናንብብ። እንደዚህ ይላል። 2:26፣ ድል ለነሳው እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትም ኮከብ እሰጠዋለሁ። ድል ለነሳው ምን እለዋለሁ? ስልጣንን እሰጠዋለሁ። እንግዲያውስ በዚህ ዓለም ስንኖር ጌታን ተቀብለን ዘምረን ለመሞት አይደለም የመጣነው ዘመዶቼ። ቃል ተካፍለን ብቻ የሆነ ሃይማኖት ፈጽመን ብቻ ለመለያየት አይደለም። ድል ነስተን ለመኖር ተጠርተናል። ክብር ለጌታ ይሁን። ድል ነስታችሁ የምትኖሩ ከሆነ በሚመጣው ዓለም ስልጣን የእናንተ ነው። ምን ይላል መጽሐፍ? ከእርሱ ጋር ኖሩና 1000 ዓመት ምን አሉ? ነገሱ። መንገስ ትፈልጋላችሁ ከጌታ ጋር? በስልጣን መኖር ትፈልጋላችሁ ከጌታ ጋር? እንግዲያውስ የሚመጣው ዓለም ላይ ጌታ የሚያከብራቸው ስልጣን የሚሰጣቸው ሰዎች አሉ። የንጋትን ኮከብ የሚሰጣቸው ሰዎች አሉ። እነዛም ድል ነሺዎች ናቸው። ራእይ ምዕራፍ 3 ቁጥር 5 እንደዚህ ይላል፣ ድል የነሳው ነጩን ልብስ ምን እለዋለሁ? አለብሰዋለሁ። ድል ለነሳው ነጩን ልብስ ምን እለዋለሁ? ሰጠዋለሁ፣ አለብሰዋለሁ። ቁጥር 12 እንደዚህ ይላል፣ ድል የነሳው በአምላኬ መቅደስ ውስጥ አምድ አደርገዋለሁ። የመጨረሻውን ልንገራችሁ፣ 3:21፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለሚነሳ ከእኔ ጋር በዙፋኔ ላይ አስቀምጠዋለሁ። ከአመድ ላይ ተነስቶ ዙፋን ላይ መቀመጥ ማን ያውቃችኋል እናንተዬ? ግን እድል አለ። ዘምራችሁ ለመሞት አትምጡ እዚህ ቤት። ስብከት አድንቃችሁ ለመሄድ አትምጡ። ድል ለመንሳት ኑሩ። ድል ለሚነሳ አለ፣ እኔ ድል ነስቻለሁ፣ ዓለምንም ሴጣንንም አሮጌውን ሰውም ድል ነስቻለሁ አለ ኢየሱስ። እኔ ድል እንደነሳው ድል ለሚነሳው እኔ በአባቴ ዙፋን ላይ እንደተቀመጥኩ እሱንም ምን እለዋለሁ? እኔ በተቀመጥኩበት ዙፋን ላይ አስቀምጠዋለሁ። ይገርማል። ኢሳይያስ ምዕራፍ 53 ቁጥር 12 እንደዚህ ይላል። የሰማነውን ነገር ማን አምኗል ይላል ኢሳይያስ ሲጀምር። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል?
ከደረቅ መሬት ምን ብሏል? በቅሏል። መልክና ውበት የለውም። ስናየው እንድንወደው ዘንድ ደም ግባት የለውም። የተናቀ፣ ስድብን የሚያውቅ፣ የጠገበ፣ ነገር ግን የሁላችን በደል በሱ ላይ ነበረ። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ ምን አለው ቆጠርነው። እሱ ግን ምን አለችንን? ሕመማችንን ተቀበለ፣ በደላችንን ተቀበለ። ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ሞቱን ከባለጠጎች ጋር አደረጉት አለና እንዲህ አለ። ቁጥር 12 ላይ ስለዚህ ይላል እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ጻድቅ ባሪያዬ ብዙዎችን በእውቀቱ ምን ይላል? ምርኮ መካፈል የሚፈልግ አለ እዚህ ቤት ወይ ዘምሮ መሞት ነው የምትፈልጉት? ጴንጤ ጴንጤ ተጫውተን እንድናበቃ ነው የምትፈልጉት ወይስ እሱ በተቀመጠበት ዙፋን መቀመጥ፣ ከገነት የሕይወት ዛፍ መብላት? ኢየሱስ ጌታ ነው። ስልጣንን ተቀብሎ በብረት በትር አሕዛብን መግዛት፣ ድል ለሚነሳው እኔ 1000 ዓመት ምድር ላይ ተመልሼ ማራናታ ምለው ጌታ ሲመጣ የሚመጣው እዚህ ዓለም ላይ ሊገዛ ነው። ታውቃላችሁ፣ ኢየሱስ እዚህ ዓለም የሚመጣው ሰው የሆነው ጌታችን እንደገና ተመልሶ ሲመጣ ሞት የነገሰባት እቺ ዓለም፣ ብዙ ጥፋት ያለባት እቺ ዓለም፣ ሰላም የማታውቀው እቺ ዓለም የሰላም ንፋስ ይነፍስባታል። እንደገና 1000 ዓመት ምን ይሆናል? መልካም ይሆናል። ሕይወት እንደገና ይቀጥላል። እና በዛ ስርዓት ውስጥ ማን ነው የከበረ ቦታ ያለው? ዛሬ ድል ነስቶ የሚኖር ድል ነሺ በከነዓን ውስጥ ቦታ አለው፣ ርስት አለው። የእስራኤል ልጆች ከግብፅ ሲወጡ ምድረ በዳ ሊቀሩ አይደለም። እግዚአብሔር አላቸው ለእናንተ ማርና ወተት የምታፈስ ምድር በከነዓን ምን ብያለሁ አዘጋጅ። እንደ አባቶቻችሁ ቤት 12 ምን አላችሁ አባቶች አላችሁ። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ እንደዚህ 12 ናቸው። ለ12ታችሁ ምርኮ ከነዓን ላይ አለ። ክብር ለኢየሱስ ይሁን። ከነዓንን ትካፈሏታላችሁ። አልዘራችሁም፣ አታጭዱም። እኔ ግን ምን ብያችኋለሁ? እንዲያው ሰጥቻችኋለሁ። ግን እናንተ እኔን እያመለካችሁ እያከበራችሁ ለልጆቻችሁ ድሌን እያወራችሁ መንገዳችሁን የእምነትን መንገድ ጨርሱ አላቸው። ሳምንት እንዳየነው እዛ በግብፅ የሚመለከው ያ የበሬን አምላክ ያ የላምን አምላክ ልክ ሲወጡ የግብፅን አምላክ ያዙና እግዚአብሔርን አናውቀውም አሉ። ድል የሰጣቸውን እግዚአብሔርን እና የምናውቀው ይህን ጥጃ ነው። ለጥጃው እንስገድ። ወርቁንም እግዚአብሔር ምርኮ የሰጣቸው ምርኮ ወርቁንም አነሱና ለአሮን ሰጡት። እሱም አቅልጦ አወጣላቸው። ለጥጃው ሰገዱ ይላል። ያውላችሁ እግዚአብሔር ብዙ ምርኮ ከሰጠ በኋላ ብዙዎች ጥጃ ሰርተው አምልከዋል። እግዚአብሔር ምርኮ በጸሎት የተገኘ፣ በምጥ የተገኘ፣ በስንት ጭንቅ የተገኘ፣ በጣርና በክርስቶስ ሞትና ትንሣኤ የተገኘን ድል እጃቸው ከገባ በኋላ ጥጃ ሰርተው ቤታቸው አምልከዋል። እግዚአብሔር በዚህ ድረስ አልተሰኘም። አይገቡም ብሎ ማለባቸው። አይገቡም አልቀደሱኝምና። ዛሬም ስሙን ያልቀደሱ ሁሉ ቅድም ወንድሜ ያሹ እንደተናገረው አላቃችሁም የሚባሉበት ዘመን ቅርብ ነው። አላቃችሁም እናንተ ክፉዎች ሂዱ ከዚህ፣ በስሜ ይህን አላረግንም፣ አላውቃችሁም። ድል ለሚነሱ ግን እንደዚህ ይላል፣ የሕይወትን መና። ምን ማለት እንደሆነ ታውቃላችሁ? በዛኛው ዓለም ባለፈው ስናነብ ነበር። 40 ዓመት ሙሉ ምግብ አልተለወጠም። የእስራኤል ልጆች የጋገሩት እንጀራ የለም። ይህ ምንድን ነው ይላል መናስ ትርጉሙ ራሱ ይህ ምንድን ነው? በሰማይ እንዲህ ነው የሚሆነው ከተሰወረው መና ስንበላ፣ ይሄ ግን ምንድን ነው? ይሄ እግዚአብሔር ምንድን ነው? መላእክት እኮ እንደዚህ ነው የሆኑት። ይሰግደው ሲነሱ ምንድን ናቸው? አሁንም ይህ ምንድን ነው የሚል ጥያቄ ጠይቀው ነው የሚነሱ። አሁንም እንደገና ይሰግዱ እንዴ ይሄ እግዚአብሔር ሰግደው ሲነሱ አዲስ ነዋ። ማለዳ ማለዳ አዲስ ነዋ። አወቅ ነው ሲሉት ቅድም እንደዘመር ነው አዲስ። ይህ ምንድን ነው? ወንድሞቼ ሆይ ድል ለሚነሳ በሚመጣው ዓለም እንዲህ እያለ ነው የሚኖረው። ይሄ እግዚአብሔር ድንቅ ነው ይላል። ይሄ እግዚአብሔር ታማኝ ነው ይላል። ከየት እንደመጣው አውቃለሁ ይላል። ኢየሱስ ጌታ ነው። እንዴት ያለ ነገር ነው ይላል። እኔ ኃጢአተኛ፣ እኔ አሕዛብ፣ እኔ አስኩቴስ፣ እኔ ባሪያ፣ እኔ እንዴ ነገዴ ተጠቃ፣ እኔ ሕዝብ ማያቀኝ፣ ሰው ማያቀኝ፣ እኔ የዓለም ውራ፣ በሶስተኛ ዓለም ተወልጄ ያደግኩ የተጣልኩ፣ እትብቴ ያልተቆረጠ፣ በጨው ያልታሸው፣ እኔን ሰውዬ አንስቶ በስሜ ድል ነስተሃል ብሎኝ ና እኔ የተቀመጥኩበት ዙፋን ላይ ምን በል ከኔ ጋር ተቀመጥ። ይህን ትወዳላችሁ? እንግዲያውስ ስሙን እየቀደስን ወደ ድል ህይወት እንመለስ። ተሸናፊነት ህይወት ይብቃን። የፍርሃት ህይወት ይብቃን። ኢየሱስ ጌታ ነው። ቆመን እንጸልይ።